የአማራ ክልል ርዕሰ መዲና በሆነችው ባህር ዳር ከተማ ክልሉ አሸባሪው የህወሓት ቡድን እየፈጸመ ያለውን ጥቃት ለመመከት ያቀረበውን የህልውና የክተት ጥሪ በመደገፍ ነው ህዝባዊ የድጋፍ ሰልፍ የተደረገው። በህዝባዊ የድጋፍ ሰልፉም የኢትዮጵያን አልበገር ባይነትና ጀግንነት የሚዘክሩ የተለያዩ መፈክሮች ተስተናግደዋል። ክብር ለጀግና መከላከያ ሰራዊታችን፣ ኢትዮጵያችንን አሳልፈን የማንሰጥ ኩሩ ህዝቦች ነን፣ ግድባችን ተሞልቷል፣ ኢትዮጵያም ከፍ ትላለች የሚሉ መፈክሮች ሰልፈኞቹ ይዘዋቸው ከወጡት መካከል ተጠቃሽ ናቸው። የህልውና ዘመቻውንና የክተት ጥሪውን በመደገፍ በኢትዮጵያ ሰንደቅ በማሸብረቅ አደባባይ ያጥለቀለቀውን የባህር ዳር ህዝብ ሀገር ወዳድ ስሜት ዙሪያ የከተማው ከንቲባ ዶክተር ድረስ ሳህሉ መልእክታቸውን አስተላልፈዋል። ዶክተር ድረስ በመልእክታቸውም ከመንግስት በኩል የተደረሰውን የተናጠለ የተኩስ አቁም ወደ ጎን በመተው ኢትዮጵያን ለማፍረስ እየሰራ ያለውን የህወሓት አሸባሪ ቡድን ለመመከት መላው ኢትዮጵያዊ እያደረገ ያለውን ተጋድሎ የሚደነቅ መሆኑን ገልጸዋል።
ይህ አሸባሪ ቡድን በሀገር መከላከያ ሰራዊታችን ላይ የፈጸመው ክህደትና ዘግናኝ ግፍ እንዲሁም በማይካድራ የፈጸመው የዘር ማጥፋት እልቂት ታሪክ የማይረሳው ድርጊት ነው። ይህ ሳይበቃው ዛሬም በአፋርና በአማራ ሕዝብ ላይ ከፍተኛ ጉዳት ለማድረስ ጦርነት ከፍቶብናል። በተለይም ከአማራ ሕዝብ ጋር የማወራረደው ሂሳብ አለኝ በሚል ልክ እንደ ድሮው የኢትዮጵያን ሕዝብ በመከፋፈልና ኢትዮጵያን የማፈራረስ ዓላማውን ለማሳካት ቢጥርም ከኢትዮጵያ ሕዝብ ያገኘው ምላሽ ግን በተቃራኒው ነበር። ዛሬ መላ ኢትዮጵያ ብሔረሰቦች የትህነግን ሴራ ተገንዝበው በአማራና አፋር ክልል ድንበር እየፈጸመ ያለውን ጥቃት ለመመከት ወደ ግንባር እየተመሙ ይገኛሉ። በተጨማሪም ለሰራዊታችን ግንባር ድረስ በመሄድ ስንቅ በማቅረብ ደጀንነታቸውን እያረጋገጡ ይገኛሉ።
ከንቲባው አክለውም አሸባሪው ህወሓትን በትሮይ ፈረስነት በመጠቀም ኢትዮጵያን ለማፍረስ የሚጥሩ የውጭ ኃይሎችን በጋራ ቆመን ልንመክት ይገባልን ብለዋል።
አሸባሪው ቡድን መልሶ እንዲያሰራራ መንግስት እያካሄደ ያለውን ዘመቻ የተለያዩ ጫናዎችን በመፍጠር ለማደናቀፍ ሲሞክሩ ይታያሉ። በህወሓት መራሽ ኢህአዴግ ዘመን የኢትዮጵያ መንግስት በሰብአዊ መብት አያያዝና ዲሞክራሲ ሲከሰስ እንዳልነበረ ሁሉ ዛሬ ለሽብርተኛ ህወሓት ጠበቃ እስከ መሆን ደርሰዋል። ዛሬ የውጭ ጠላቶቻችን ከሀገር ውስጥ ባንዳዎች ጋር በማበር የከፈቱብን ሁሉን አቀፍ ጥቃት አንድነታችንን ከመቼውም ጊዜ በላይ በማጠንከር ልንፋለመው ይገባል።
በአማራ ክልል የሚንቀሳቀሱ የፖለቲካ ፓርቲዎች የጋራ ምክር ቤት ጸሐፊ አቶ ይደግማሩ በበኩላቸው ሁሉም ኢትዮጵያዊ ጊዜያዊ ልዩነቱን ወደ ጎን በመተው የህልውና ዘመቻውን እንዲቀላቀል ጥሪ አቅርበዋል።
እኛም የፖለቲካ ፓርቲዎች የመመስረት ዋናው የትግል ዓላማችን ህዝባችንን ከህልውና ችግር ለመታደግ ለነጻነት፣ ለእኩልነት፣ ለፍትህ እስከሆነ ድረስ የመንግስት የክተት አዋጅን በሙሉ ልብ ተቀብለን የፓርቲ፣ የሃይማኖት፣ የብሔር፣ የጥላ ሴራ ሳይለያየን ከመቼም ጊዜ በላይ አንድ ሆነን ወደ ግንባር እንዘምታለን። የኢትዮጵያን አረም በጋራ እንነቅላለን። ድል እናደርጋለን። ድል እናደርጋለን።
ሴቶች፣ ወጣቶች፣ አረጋውያንና አባት አርበኞች በተሳተፉበት የህልውና ዘመቻውን የክተት ጥሪ የሚደግፈው ሰልፍ ላይ ፉከራ፣ ሽለላና ቀረርቶን ጨምሮ በርካታ ትዕይንቶች ቀርበዋል። በዝግጅቱ ማጠቃለያም አባት አርበኞች ለሚዘምቱ ወጣቶች የኢትዮጵያን ሰንደቅ ዓላማ በአደራነት አስረክበዋል።